እኔ ምርጡ ነብይ ነኝ፣ ሙስጠፋ ነኝ ያሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሌሎችም ስያሜዎች አሉት። አሕመድ፣ ሙሐመድ፣ አልማሒ፣ አልሙቀፊ፣ ነቢዩ ረሕማ፣ ነቢዩ ልመልሐማ፣ ነቢዩ ተውባ። እነዚህ ሁሉ የነቢዩ ዓለይሂ ሰላቱ ወሰላም ስያሜዎች ስሞች ናቸው። መልእክተኛው በዚህ ሙስጠፋ በሚባለው ይጠራሉ። ስለዚህ በቁርአንም በሐዲትም የመጣው በሐዲት ሰሒህ በሆነ ሐዲት የመጣው እንቀበለዋለን። ወደ ቀኝ ወደ ግራ ሳንል ሳናጣመም ቀጥታ እንቀበለዋለን ማለት ነው። ሙተዋቲር የሚሆን ኸበር አልአሐድ የሚሆን በተደጋጋሚ በተዋቱር የመጣ የሚሆን እንዲሁም ደግሞ አሐድ የሚሆን እንቀበለዋለን። ስለ አላሁ ጀለ ወዐላ ባህሪ ማለት ነው። አህለል ቢድዓዎች ኸበር አልአሐድን አንቀበልም ይላሉ። አህሉ ሱናዎች ግን ይቀበላሉ። ሰሒህ መሆኑን ብቻ ነው የሚያረጋግጡት። ሚን ሲፋት ረሕማኒ ከአላህ ጀለ ወዐላ ባህሪ የሆነውን ይቀበላሉ። የመጣን ወኩሉ ማ ጃአ ፊል ቁርአን አው ሰሐ ዐኒል ሙስጠፋ ዐለይሂ ሰላም ሚን ሲፋት ረሕማኒ ከአርረሕማን ባህሪ ዙ ረሕመት ልዋሲዓ ሲፈቱን ዛትያ የአላህ ባህሪ ነው ብለናል። አረሕማን ወጀበ ልኢማኑ ቢሂ በሱ ማመን ይወጅባል። ወሁወ ሰሚዑ ልበሲር ይላል አላሁ ጀለ ወዐላ። ሁሉን ሰሚ ሁሉን ተመልካች የሆነ ጌታ ነው። አላህ ይመለከታል፣ ይሰማል፣ ያያል ብለን እናምናለን ማለት ነው። እንዲሁም አላሁ ጀለ ወዐላ ወሁወ ዓሊሙን ሐኪም አዋቂ ጥበበኛ የሆነ ጌታ ነው ይላል። እንቀበላለን ማለት ነው። ሁሉን ነገር እንቀበላለን። አህሉል አህዋ የሆኑ እንደው አሻኢራዎችን ይመስል ሰባት ባህሪያቶችን ብቻ ነው የሚቀበሉት፣ ለዛውም በከፊል አላህ ይሰማል እንላለን አሉ። ነገር ግን ይሰማል ያልነው ደንቆሮ እንዳይሆንብን ነው፣ አይሰማም ብንል በከፊል ከፊሎችን ነው ያረጋገጡት። ሰባት ሰልብያ፣ ሰባት መዓኒ፣ ሰባት ማዕነውያ እያሉ የሚያረጋግጡት ሰባት የሆኑ ሲፋዎችን ብቻ ናቸው። 50 አካባቢ 50 አቂዳ ብለው ነው የሚጠሯቸው። ያ አይሆንም ማለት ነው። ወተለቂህ ቢተስሊም ወልቀቡል እጅ በመስጠት ለነሱ እጅ በመስጠት መቀበልም ይወጅባል፣ ግድ ነው። ወተርኩ ተዓሩዲ ለሁ ቢረድ ወተእዊል ተዓሩድ ማለት ለሱ መጋበዝን መተው፣ አልቀበልም ብሎ መጋበዝን መተው፣ እምቢተኝነትን መተው፣ ተርክ መተው፣ አተዓሩዲ መጋበዝን ለሁ ያንን ነስ ቁርአንም ይሁን ሐዲት ቢረዲ በመመለስ አልቀበልም ብሎ መመለስን መተው፣ ወተእዊሊ እንዲሁም ተሕሪፍን አዛብቶ መተርጎምን መተው፣ ወተሽቢሂ ማመሳሰልን፣ ወተምሲሊ እንዲሁም ደግሞ ሙሉ ለሙሉና ከፊል ማመሳሰልን መተው። ይህ ያስፈልጋል ከኛ ማለት ነው። ይህ ከኛ ግዴታ ነው። ይህን ማድረግ መቀበል ይኖርብናል። ተርኩ ተዓሩድ ለሁ ቢረድ ወተእዊል ወተሽቢህ ወተምሲል ወማ አሽካለ ያስቸገረንን ሙተሻቢህ የሆነውን አይ ወመልተበሰ የተመሳሰለና አሻሚ የሆነውን እሳ ከተባለ ሚን ዛሊከ ከዛ ከነስ ወጀበ ኢስባቱሁ ማረጋገጡ ይወጅባል። ለፍዛን ቃሉን ብቻ ቃሉ ከአላህ የመጣ ነው ከመልእክተኛው የመጣ ነው ብሎ በቃሉ ብቻ ማመን ግድ ነው። ወተርኩ ተዓሩድ ለማዕናሁ ለማዕናው መጋበዝን መተርጎምን መተው። እዚህ ላይ ነው ኢብኑ ቁዳማ ዐለይሂ ረሕመቱላህ የተተቹት። ይሄ ተፍዊድ ነው። ሙፈዊዳዎች ደግሞ ከአሉት ፊረቆች ውስጥ እጅግ መጥፎና አኽበት የተባሉ ቆሻሾች ናቸው ይላሉ ማለት ነው። ይሄ ተፍዊድ ነው። ኢብኑ ቁዳማ እዚህ ላይ ተፍዊድ አድርገው ይላሉ። እነ ኢብኑል ቀይም ግን የሚሉት ምንድነው? ተርክ አተዓሩድ መጋበዝን መተው ለማዕናሁ ለማዕናው ማለት ካላወቀ አንድ ሰው ማዕናውን አለመተርጎም ማለት ነው። ከአላህ ነው የመጣው ብሎ ማመን እስከ መቼ ድረስ? እስኪገለጽለት ድረስ፣ ማዕናው እስከሚብራራለት ድረስ። ለምን አሻሚ ሊሆን ይችላል። አሻሚነት ደግሞ ንስብይ ነው፣ ከሰው ወደ ሰው ይለያል። አንዱ ሰው ዘንድ ግልጽ የሆነው ሌላ ሰው ዘንድ አሻሚ ሊሆንበት ይችላል። ስለዚህ የተመሳሰለበት አካል እስከሚብራራለት ድረስ ነገሩን አላሁ አዕለም ብሎ ማቆየት፣ ግን ከአላህ የመጣ መሆኑን ማመን ይኖርበታል። ማዕናም እንዳለው ማመን ይኖርበታል።
እስከሚገባው ድረስ ነው አላሁ አዕለም ብሎ ወደ አላሁ ጀለ ወዐላ የሚያስጠጋው ማለት ነው። ስለዚህ አለመተርጎም ማለት ውዱህ የሚባለው ዋዲሑን ጀሊይ ወሙሽኪሉን ኸፊይ ይላሉ ደሊል አዲላዎች ማለት ነው። ንሱስ አልኪታቢ ወሱና ለሁለት ይከፈላሉ። አንደኛው ግልጽ የሆነ በጣም የተበራራ ነው። ሌላኛው ደግሞ ሙሽኪል የሆነ አስቸጋሪ ለመረዳት ትንሽ የሚያሻማ የሆነ ነው። ሰዎች በዚህ ዙሪያ ለሁለት ይከፈላሉ። አንደኛዎቹ ጠሪቁ ራሲኺን የራሲኾችን መንገድ የተከተሉት ናቸው። እነሱ ይህንን ጉዳይ ያስቸገራቸውን ሁሉም ከአላህ የመጣ ነው ብለው ወደ አላህ Subhanahu Wa Ta'ala ያስጠጋሉ፣ ያስቸገራቸው ነው። ሌሎኞቹ ደግሞ ዛኢጎች ናቸው፣ ጠማሞች ናቸው። ያችን መንገድ በመከተል በዛች ቀዳዳ ገብተው የራሳቸውን አመለካከትና የራሳቸውን ስሜት ተከትለው ይሄዱና ቁርአንና ሐዲስን አዛብተው ባልተፈለገበት መስመር ገብተው አበላሽተው አቂዳቸውን ይመሰርታሉ፣ መመሪያቸውን ይይዛሉ ማለት ነው። ወደፊት ይመጣል እዚሁ ላይ። ስለዚህ ቁርአንን ሐዲስን የመጣውን አንመልስም፣ አናዛባም፣ ቀጥታ ነው የምንቀበለው። ማመሳሰልን በከፊልም ይሁን ወተምሲል ሙሉ ለሙሉ ማመሳሰልም ይሁን አናደርግም ማለት ነው። አላህን ጀለ ወዐላ ባህሪዎቹን ስንተረጉምና ስናምን ያለማመሳሰል ነው። በከፊልም ይሁን ሙሉ ለሙሉ ሳናመሳስል ነው የምንቀበለው። አማ ያስቸገረንንሳ ያልተረዳነውን ሚን ذلك أي من الكتاب والسنة وجب إثباته لفظا ቃሉን ብቻ ማረጋገጡ ይወጅባል። ወተርኩ ተዓሩዲ መጋበዝንና መጋለጥን መተው لمعناه ለማዕናው ማዕናውን ለመተርጎም መጋበዝን መተው። ለምንድን ነው ያስቸገረንን ነው ማዕናውን ያልተረዳነውን ነው ወደ አላህ የምናስጠጋው የማንተረጉመው ያልነው? ኢማሙ ወደፊትም የሚናገሩት ብዙ ሲፋቶች አሉ በግልጽ መልኩ የሚያረጋግጡት ማለት ነው። ስለዚህ የፈለጉት ተፍዊድን ሳይሆን የሙፈዊዳዎችን መንገድ ሳይሆን ያስቸገረውን አንድ ሰው ያልተረዳውን እስኪረዳ ድረስ ከአላህ የመጣ መሆኑን ብቻ አምኖ ይሄዳል ብለን እንላለን ማለት ነው። ቃለ ወነሩዱ ዒልመሁ እውቀቱን እንመልሳለን ኢላ ናቂሊሂ ወደ አስተላላፊው ሐዲሱን ነቅል ወዳደረገልን አካል ምን እንላለን? እንመልሳለን። ወይም ደግሞ ወዳመጣልን ወደ አላህ እናስጠጋለን፣ ወደ መልእክተኛው እናስጠጋለን። ወይም ሐዲሱን ወዳመጡልን ሩዋቶች እናስጠጋለን። ወደነ አቡ ሁረይራ፣ ወደነ ኢብኑ ዑመር፣ ወደነ ኢብኑ አባስ ረዲየላሁ ተዓላ ዐንሁም አጅማዒን ወደ እነሱ እናስጠጋለን ማለት ነው። ወነጅዐሉ ወነሩዱ ዒልመሁ ኢላ ቃኢሊሂ እውቀቱን ወደ ባዩ እናስጠጋለን፣ ወደ አላህና ወደ መልእክተኛው እናስጠጋለን። አላሁ ወረሱሉ አዕለም። ወነጅዐሉ ዑህደተሁ ኃላፊነቱን ደግሞ እናደርጋለን አላ ናቂሊሂ ባስተላላፊው ላይ። ዑለማዎች ናቸው ከዓሊም ወደ ዓሊም፣ ሲቃ ወደ ሲቃ፣ ታማኝ ወደ ታማኝ እያለ የመጣልን ሰነዱ ወይም ደግሞ ሲልሲላው የመጣልን በነዛ ሰዎች ላይ ኃላፊነቱን እናደርጋለን ማለት ነው። ኃላፊነቱን የሚወስዱት እነሱ ናቸው። ስለዚህ በተቻለ አኢመተል ኢስላም አረጋግጠው ትክክለኝነቱን አምነውበት ነው ያሳለፉት፣ በእነሱ ላይ እናስቀምጠዋለን ማለት ነው። ወነጅዐሉ ዑህደተሁ ኃላፊነቱን እናደርጋለን አላ ናቂሊሂ ባስተላላፊው ላይ። ለምንድን ነው? ኢትባዕን ሊጠሪቅ ራሲኺን በእውቀት ጠለቅ ያሉ ሰዎችን መንገድ ለመከተል ስንል ፊል ዕልሚ በእውቀት አለዚነ አስና አላሁ ዐለይሂም እነዛ አዋቂዎች ሊቃውንቶች ደግሞ አላህ ያወደሳቸው ይሆን ፊ ኪታቢሂል ሙቢን ግልጽ በሆነው በተበራራው በሆነው ኪታቡ ቢቀውሊሂ ሱብሓነሁ ወተዓላ እንዲህ በሚለው ንግግሩ ወራሲኹነ ፊል ዕልሚ በእውቀት የጠለቁ የሆኑ ሰዎች ወይም ዑለማዎች የቁሉነ ይላሉ አመና ቢሂ አምነንበታል፣ ኩሉን ሁሉም ሚን ዒንድ ረቢና ከጌታችን ዘንድ ነው ይላሉ። የእነዚህን ሰዎች መንገድ ለመከተል ስንል የአላህንና የመልእክተኛውን መመሪያ ወይም ደግሞ የአላህን ንግግር የመልእክተኛውን ንግግር ሙሉ ለሙሉ እንቀበላለን፣ ሳናዛባ እንቀበለዋለን ማለት ነው። ይሄ ነው የነሱ መንገድ። ከአላህ ዘንድ ኩሉ ምን ዒንድ ረቢና ብለን እናሳልፈዋለን። አማ ያስቸገረንን ሁሉም ከአላህ ነው የመጣው፣ ነገር ግን ያስቸገረን ከኛ ተቅሲር የእውቀት ማነስ እንጂ የሚያስቸግር ሆኖ አይደለም። የኛ አእምሮ ለዛ ነገር ግልጽ አለመሆን ነው ወይም ደግሞ እኛ አለመረዳት እንጂ ሁሉም ግልጽ ነው። አላሁ ጀለ ወዐላ تبيانا لكل شيء ለሁሉም ነገር ማብራሪያ ነው ያወረደው ማለት ነው። እስከሚብራራልን ድረስ አላሁ አዕለም በሚለው ለፍዙን ብቻ በማረጋገጥ እናቆየዋለን ማለት ነው። وقال في ذم مبتغي التأويل لمتشابه تنزيله وقال አለ አላህ في ذم በማውገዝ ዙሪያ مبتغي التأويل أي التحريف አዛብተው መተርጎም የሚፈልጉትን ሰዎች ሲያወግዝ لمتشابه تنزيله አሻሚ ሆኖ የወረደውን አንቀጽ አሻሚ ሆኖ የመጣውን ነስ አዛብተው ለመተርጎም የሚፈልጉትን ሰዎች ሲያወግዝ ሲተቻቸው እንዲህ አለ አላህ። ለምን አሻሚ እንዳለ ተናግሯል አላሁ ጀለ ወዐላ። ስለዚህ ያንን ነገር ደግሞ በምን መልኩ ነው ጠሪቅ الراسخين ኩሉም من عند ربنا ይላሉ። አዛብተው የሚተረጉሙ ሰዎች ደግሞ አሉ። እነሱንስ አላህ ምን አላቸው ሲባል قال فأما الذين እነዛማ في قلوبهم زيغ በልቦናቸው ውስጥ ጥመት ያለባቸው ሰዎች فيتبعون ما تشابه منه ከኑሱሶች አሻሚ አሻሚውን ብቻ እየፈለጉ ይከተላሉ። ግልጹን እየተው ዋዲህ የሆነውን እየተው አሻሚውን ብቻ እየለቀሙ ይከተላሉ። ለምንድን ነው ይሄንን የሚያደርጉት? ابتغاء الفتنة ፊትናን ፈልገው ፊትናን ማምጣት ፈልገው። ለምን ኸይር ሐሳብ ውስጣቸው ላይ የለም። ትክክለኛውንና ግልጹን ይተውና አሻሚ አሻሚውን ይከተላሉ። ይሄንን የሚያደርጉት ደግሞ ፊትናን ፈልገው ሰዎችን መፈተን፣ ራሳቸው ሌላን መከተል፣ ጥመትን መከተል፣ የሸይጣንን መንገድ መከተል ፈልገው ወብቲጋአ ተእዊሊሂ አዛብቶ መተርጎምንም ፈልገው። ተእዊል ሁለት አይነት ተእዊል ነው ያለው። ተእዊል ቢማዕና ተፍሲር አለ፣ ማብራራት ፈልገው ማብራራት ተፍሲር በሚለው ቢሆን አዛብቶ መተርጎም እነዚህ ሙብተጊ ተእዊል ምንድነው ابتغاء الفتنة አይላቸውም ነበር። في قلوبهم زيغ አይልም ነበረ። ስለዚህ ተእዊል ቢማዕና التحريف አለ፣ አዛብቶ መተርጎምን ፈልገው ነው። ነገር ግን እነዛ ትክክለኛውን የፈለጉትን እነሱ ደግሞ ይመጣሉ። قال فجعل አደረገ አላህ ابتغاء التأويل አዛብቶ መተርጎምን መፈለግን አደረገ علامة على الزيغ የጥመት ምልክት አደረገው አላህ። አዛብቶ መተርጎምን መፈለግ በሐዋው በስሜቱ ዓቢዱል ሀዋ መሆንን ስሜትን መከተልን አደረገው። ለምን ስሜት ነው የሚገፋውና ነው ወደ እሱ ወደ ፈለገው መጠምዘዝ። አህሉል አህዋ ደሊሎችን አዲላዎችን ምን ያደርጋሉ? እነሱ ወደሚፈልጉት ለመጠምዘዝ ነው የሚፈልጉት እንጂ ኪታቡ ሱና የሚፈልገውን ነገር ወይም ደግሞ በቁርአን በሐዲስ አብራርተው አኢማዎች ሰሐቦች ምን አሉ፣ አኢማዎች ምን አሉ፣ ዑለማ ኢስላም ምን አሉ፣ ሙፈሲሮች ምን አሉ፣ ሙሐዲሶች ምን አሉ፣ ያንን አይፈልጉም። ስለዚህ እነዚህ ሰዎች ፊትናን ابتغاء التأويل አዛብቶ መተርጎምን የፈለጉትን ሰዎች አደረገ ምን علامة على الزيغ የጥመት ምልክት አደረገው አላሁ ጀለ ወዐላ። ቁርአንን አዛብተው የሚተረጉሙ ሰዎች፣ ሐዲስን አዛብተው የሚተረጉሙ፣ አጣመው የሚተረጉሙ፣ መልእክተኛ ዓለይሂ ሰላቱ ወሰላም ባልፈለጉትና ባላብራሩት ሰሐቦች ባልተረዱት መንገድ የተረዳ የሆነ ሰው ውስጡ ጥመት አለበት ማለት ነው። ጥመትን ፈላጊ ነው ማለት ነው። ወቀረነሁ ደግሞ ማቆራኘው ይህን ጥመት ቢብቲጋእ አልፊትነቲ ፊ ዘም ፊትናን መፈለግ ብሎ ጨመረው አላሁ ጀለ ወዐላ በማውገዝ። ጥመት አለበት፣ ፊትናን ፈላጊም ነው ሲደመር ማለት ነው። ጥመት ኑሮ እንደገና ደግሞ ፊትናን ፈላጊ መጥፎ የሆነ እንደዚህ አይነት ቆሻሻ ሰው መሆኑን አላሁ ጀለ ወዐላ ገለጸው። ثم حجبهم ከዛ ጋረዳቸው عما أملوه ካሰቡት ነገር ወቀጣዕ ቆረጠ አጥማዕሁም ፍላጎታቸውን عما ቀሰዱሁ እነሱ ካሰቡት ካለሙት ኢላማ ካሰቡት ግብ ቆረጣቸው። ቢቀውሊሂ ሱብሓነሁ ወተዓላ እንዲህ በሚለው ንግግሩ ቆረጣቸው። አላህ ምን ብሎ ወማ ያዕለሙ ተእዊለሁ ትክክለኛ ትርጉሙን የሚያውቀው የለም ኢለላሁ አላሁ ጀለ ወዐላ እንጂ ማንም የሚያውቅ የለም። ትክክለኛውን ትርጉም ትክክለኛውን የሆነን ማብራሪያ አላህ እንጂ ማንም የሚያውቀው የለም። ስለዚህ አላሁ ጀለ ወዐላ ባስቀመጠው መልክ ለመረዳት ሞክሩ። ከዛ የቀረውን ከእናንተ ዒልም ቁሱር ያለበትን መረዳት ያልቻለውን ምን በሉ እዛው ቦታ ላይ አሳጥሩት፣ አላሁ አዕለም በሚለው አስቀሩት አሉ ኢብኑ ቁዳማ ዐለይሂ ረህመቱላህ ይሄንን ሲያብራሩ ማለት ነው። ስለዚህ ከዚህ የምንይዘው ምንድነው? ከቁርአን ከሐዲስ በአላህ Subhanahu Wa Ta'ala ሲፋ ዙሪያ የመጡ ማብራሪያዎችን ሳናዛባ ሳናመሳስል ሙሉ ለሙሉም ይሁን በከፊል በትንሹም ይሁን በብዙ ሳናጣምም መቀበል እንዳለብን። አማ አጣሙ መተርጎም የሚፈልጉ ሰዎች ካሉሳ የጥመት ሰዎች መሆኑን ጥመት እንዳለባቸው የጥመት መንገድ እየሄዱ እንደሆነ አላህ አስረዳ ማለት ነው። ነገር ግን እነሱ አጣመው ይተርጉሙ እንጂ ዲኑ ላይ ምንም የሚያመጡት ነገር የለም። ለምን? አላሁ ጀለ ወዐላ ዲኑን ይጠብቀዋል። إنا نحن نزلنا الذكر وإنا له لحافظون። አላህ መመሪያን አውርዷል፣ መመሪያውን ይጠብቀዋል። የሚያዛባው የለም። አህሉል አህዋዎች ስንት ሺህ ሐዲሶችን አስቀምጠው ነበረ። ምን ላይ? እስልምና ላይ ضعيف የሆኑ መውዱዕ የሆኑ ሐዲሶችን አስቀምጠው ነበር። ነገር ግን አኢማዎች አበጥረው አወጡት። እነዛ ሰዎችም የፈለጉት ነገር አልተሳካላቸው፣ የተሳካላቸው ነገር የለም ማለት ነው። ስለዚህ ኢሽካል ያስቸገረንን ወደ አላህ እናስጠጋለን፣ ማብራሪያ ከዑለማዎች እንጠይቃለን። ለምን ከአንዱ ወደ አንዱ ስለሚለይ አረዳዳችን ወይም ደግሞ ማብራሪያው ስለሚለይ ምናልባት የተሻለ ሊሆን ሊያስረዳን የሚችል ሰው እንጠይቃለን፣ እንረዳለን። አማ ካልቻልን መረዳት ካልቻልን ወደ አላህ እናስጠጋለን። አናቅም፣ ለፍዙ ግን ከአላህ ነው፣ ትክክለኛ የሆነ ማዕናም አለው፣ እኛ ለመረዳት ነው ብለን እናልፈዋለን ማለት ነው። قال الإمام أبو عبد الله أحمد بن محمد بن حنبل رحمه الله رضي الله تعالى عنه ይላል። አሕመድ ብን ሐንበል ኢማሙ አህሊ ሱነት ወልጀማዓ አቡ ዓብድላህ ኢማም አሕመድ አቡ ዓብድላህ ይባላሉ። ትልቅ የሆነ ታጋይ ነበሩ። አህሉል ቢድዓዎችን ሙዕተዚላ፣ ጀህሚያዎችን ተጋፍጠዋል። እኒህ ኢማም ማለት ነው። በጣም ተሰቃይተዋልም በእስርም በግርፊያም። ነገር ግን ሰብር አደረጉ፣ ጸኑ፣ ለሙስሊሞች አርአያ ሆኑ ማለት ነው። በሚሕና ላይ በዛ በፈተና ላይ ሶስት መንግስታት ሲፈራረቅባቸው ታገሱ፣ ሰብር አደረጉ። አላሁ ጀለ ወዐላ አረዳቸው። እንዳውም ምን ይላሉ? ኢማሙ አሕመድ የተገረፉበት አለንጋ ግመል ላይ ቢያርፍ ኖሮ ለሰቀጠ መግሽየን ዐለይህ ራሱን ስቶ ይወድቅ ነበር ግመሉ አሉ። ነገር ግን ኢማሙ አሕመድ አላሁ ጀለ ወዐላ እንዲችሉት አደረጋቸው፣ ቻሉት፣ አሸነፉ ማለት ነው። ብዙ አኢማዎች ተገለዋል፣ ብዙ ሙተዋል፣ ብዙ ተሰቃይተዋል። የኢማሙ አሕመድ ግን ይለይ ነበር፣ ይለይ ነበር። አንድ ወንጀለኛ የሆነ ሰው ምን አላቸው ኢማሙ አሕመድን? ያ አሕመድ اصبر፣ አሕመድ ጽና አላቸው። እኔ በወንጀል ላይ ስንት አለንጋ ረዥም ጊዜ ጸንቻለሁ፣ ሰብር አድርጌያለሁ። አንተ በሐቅ ላይ ነህ፣ ጽና፣ اصبر ይላቸው ነበር። ጸኑ። አላሁ ጀለ ወዐላ ረዳቸው ኢማሙ አሕመድን። ኢማሙ አህሊ ሱነት ወልጀማዓ የአህሉ ሱና ወልጀማዓ ኢማም ናቸው። አሕመድ ብን ሙሐመድ ብን ሐንበል ዐለይሂ ረሕመቱላህ ፊ ቀውል ነቢይ ሰለላሁ ዐለይሂ ወሰለም ስለ አላህ ንግግር እንዲህ ይላሉ። መልእክተኛው ስላሉት እንዲህ ይላሉ። ኢነላህ የንዚሉ ኢላ ሰማኢ ዱንያ፣ አላህ ወደ ቅርቢቱ ዓለም ወደ ሰማይ ወደ ሰማኡ ዱንያ ይወርዳል፣ ወደ ሰማኡ ዱንያ ይወርዳል ስለሚለው ሐዲስ አው ኢነላህ ዩራ ፊል ቂያመቲ፣ ወይ አላህ የውመል ቂያማ ይታያል፣ ለጀነት ሰዎች ይገለጻል፣ ፊቱን ያዩታል ስለሚለው ሐዲስና ወማ አሽበሀ ሀዚሂ አልአሐዲት ስለነዚህና እነዚህን ሐዲስ ስለመሳሰሉት ሐዲሶች ስለ ሲፋ የሚያጠነጥኑ የሆኑ ሐዲሶች ዙሪያ ምን አሉ? እንዲህ አሉ። ኑእሚኑ ቢሃ በሷ እናምናለን፣ ወኑሰድቁ ቢሃ እውነት ብለንም እንቀበላለን፣ ቢላ ከይፈ እንዴት ሳንል ሁኔታ ሳንጠይቅ ከይፍያውን አናቅም አልተነገረንም፣ ወላ ማዕና ማዕናውንም አዛብተን ሳንተረጉም፣ ወላ ማዕናን ዩኻሊፉ ዛሂረሁ ዛሂሩን የሚቃረን የሆነ ማዕና ሳናመጣ ማለት ነው። አንዳንዶች ወልዮች ምን አላቸው ይላሉ፣ ሌላ የሆነ ማዕናዊ የሆነ ተግባር አላቸው እናንተ የማታውቁት የማትደርሱበት። ዛሂርና ሰጠርና ሚስጥር የሚባል አለ። ሰጠርና ሚስጥር የሚባል ዲን እንቆቅልሽ አይደለም። ዲን ግልጽ ነው ለሁሉም፣ ለጃሂሉም ለዓሊሙም ነው የተገለጸው። ምናልባት አንዳንድ ቦታ ትልቅ የሆነ ዒልም የሚጠይቅ የሆነ መስአላ ሊኖር ይችላል እንጂ የተደበቀ እንደዚህ በዚህ ልክ እንቆቅልሽ ሆኖ ወንጀል ሲሰራ እንዳትጠይቁት፣ በሌላ መልክ ሲያበራራ እንዳትጠይቁት የሚባል ነገር የለም። ያ ከሆነ ዲን እንቆቅልሽ ነው፣ ለዛኛው ሌላ ለዚህኛው ሌላ ህግ ነው ማለት ነው። እንደዚህ የሚል ዲን የለም። نؤمن بها እናምናለን፣ ونصدق بها እውነት ብለን እንቀበላለን። بلا كيف እንዴት ሳንል ከይፍያ ሳንጠይቅ አናቀውም፣ ብንጠይቅም አናቀውም። ولا معنى أي ولا معنى ሳንፈስር ሳናበራራም ማለት ነው። ማዕናውን ሳንጠይቅ يخالف ظاهره ዛሂሩን የሚቃረን በሆነ ማዕና አማ ዛሂሩን የሚገጥምማ እያበራሩት ነው። ولا نرد شيئا منها ከሷም አንዱንም ነገር አንመልስም። ونعلم እናውቃለን أن ما جاء به الرسول حق መልእክተኛው ይዘውት የመጡት መመሪያ ትክክለኛና እውነት ነው ብለን እናምናለን። ولا نرد على رسول الله صلى الله عليه وسلم በመልእክተኛውም ላይ አንቀበልም ይሄን ንግግር ብለን አንመልስም። ولا نصف الله بأكثر مما وصف به نفسه ولا نصف الله አላህን አንገልጽም بأكثر በበዛ مما وصف به نفسه ራሱን ከገለጸው በበለጠ አንገልጽም። አላህ ራሱን የገለጸበት የሆነ መስመር አለ። በዛው ልክ እሱ ራሱን በገለጸው ልክ ነው የምንገልጸው። ምሳሌ ዛት መጥቷል፣ ጅስም ይላሉ አህሉል አህዋዎች። ጅስምን ለአላህ አድርጋችኋል ይላሉ። ጅስም የሚባል አልመጣም። ስለዚህ ነፊም አናደርግም፣ አንቀበላቸውም ሙሉ ለሙሉ። ለምን ምንድነው የፈለጋችሁት ብለን ነው የምንጠይቃችሁ። ጅስም ስትሉ የአላህን ዛት ነው ወይስ ደግሞ ጅስም ስትሉ የሰው አይነት مركب من لحم ودم ከደም ከስጋ የተረከበ ለማለት ፈልጋችሁ ነው ምንድነው ብለን ነው የምንጠይቃቸው። ስለዚህ አላህ በገለጸው መልእክተኛው በገለጹት ልክ ነው የምንገልጸው እንጂ ከዛ በበዛ የምንገልጸው ከሆነ ልንጠም እንችላለን ማለት ነው። ለምን አላህ በገለጸው ልክ ነው መቆም ያለብን። ከዛ በላይ የኛ እውቀት አይደለም። ወላ ነሩዱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም በመልእክተኛው ላይ አንመልስም፣ ሐዲሱን አንቀበልም ብለን መመሪያቸውን አንመልስም። ወላ ነሲፉ አላህ አላህን አንገልጽም ቢአክተረ ሚማ ወሰፈ ቢሂ ነፍሰሁ አላህ ራሱን ከገለጸበት የበዛ አገላለጽ አንገልጸውም። ቢላ ሐድን ያለ ድንበር፣ ወላ ጋየትን ያለ ጥግ እዚህ ድረስ ብለን ገደብ አድርገንለትም አይደለም የምንገልጸው፣ ያለ ገደብም አይደለም የምንገልጸው። አላሁ ጀለ ወዐላ ባስቀመጠው ልክ እናስቀምጣለን። አላህ ከአርሽ በላይ ነው እንላለን። ምሳሌ ድንበሩ እዚህ ድረስ ነው፣ ወይም ደግሞ እንደዚህ ቆሟል፣ ተቀምጧል፣ ተኝቷል፣ አርፏል ብለን የምንለው ነገር የለንም ማለት ነው። ለምንድን ነው? ለይሰ ከሚትሊሂ ሸይ እሱን የሚመስል ስለሌለ። እሱን የሚመስል ቢኖር ኖሮ ወይም ደግሞ እኔን የሚመስል አለ ቢለን ኖሮ በዛ ምሳሌ እናስቀምጥ ነበር። ነገር ግን እሱ ባህሪውን አስቀመጠ፣ እኔን የሚመስል የለም አለ። አላሁ ጀለ ወዐላ ይሄ ነው እንደዚህ ነው፣ ነገር ግን እሱ ጋር የሚመሳሰል የለም ብለን እንዘጋለን ማለት ነው። ወሁወ ሰሚዑ እሱ ሁሉን ሰሚ፣ አልበሲሩ ሁሉን ተመልካች የሆነ ጌታ ነው። ጠይብ ይሄንን አሉ ኢማም አሕመድ ዐለይሂ ረሕመቱላህ። እሺ ሰሚ ነው አላሁ ጀለ ወዐላ። ፍጡር አይሰማም? ይሰማል። ፍጡራኖች ይሰማሉ። ነገር ግን አንዱ ወደ አንዱ ካንዱ ይለያል አሰማሙ። ጆሮ ይለያል። የሰውና የእንስሳ፣ የዝሆንና የግመል፣ የጉንዳንና የአህያ የመሳሰሉት የእንስሳዎች የሰው ልጆች የፍጡራኖች ራሱ ይለያያል ከአንዱ ወደ አንዱ። ግማሹ የሆነ ርቀት ያክል ይሰማል፣ ግማሹ ረጅም ርቀት ይሰማል። የተለያየ ነው የሁላችንም ማለት ነው። እውቀትም እንደዛው፣ እይታም እንደዛው። የአንዱ እይታ ደካማ ነው፣ የአንደኛው ደግሞ ከዛ ጠንከር ያለ እይታ ሊኖረው ይችላል። የአንደኛው መካከለኛ ነው፣ የአንደኛው ጭራሽም አያይም። የአንደኛው የቅርብ ርቀት ነው የሚያየው፣ የአንደኛው ረጅም ርቀት ነው የሚያየው። የአላሁ ጀለ ወዐላሳ የተደበቀን ሁሉ ያያል፣ ይሰማል። በልብ የታሰበችውን በልብ ውስጥ ያለውን ما أخفي في الصدور ልቦች ውስጥ የተደበቀውን ሁሉ ያውቃል አላሁ ጀለ ወዐላ። ታዲያ እንዴት ነው ከፍጡራን ጋር የሚገናኘው? አይመሳሰልም በጭራሽ ማለት ነው። አላሁ ጀለ ወዐላ ባህሪና የሰው ባህሪ። ቃለ ወነቁሉ ከማ ቃል ኢማም አሕመድ ምን አሉ? አላህ እንዳለው እንላለን። ወነሲፉሁ እንገልጸዋለን አላህን ቢማ ወሰፈ ቢሂ ነፍሰሁ ራሱን በገለጸበት አንተም ይሄ ነህ ብለን እንገልጸዋለን። ላ ነተዐዳ ዛሊከ ይሄንን አንሻገርም አንተላለፍም። ወላ የብሉጉሁ አላህን አይደርሰውም። ወስፉል ዋሲፊን የገላጮች ገለጻ መግለጽ የሚችሉ ሰዎች አገላለጽ አላህ ላይ አላህ ዘንድ ሊደርስ አይችልም። በስ የሚገለጸው ማን ነው? እሱ በገለጸው ልክ እና መልእክተኛው በገለጹት ልክ ብቻ ነው ማለት ነው። ከዛ በላይ ገልጻለሁ ቢል አንድ ሰው ሊገልጸው አይችልም፣ ሊደርሰው አይችልም። ኑእሚኑ ቢልቁርአኒ ኩሊሂ በቁርአን በሁሉም እናምናለን፣ አንዱን ካንዱ ሳንነጥል ሙሉ እኩል እናምናለን። ሙሕከሚሂ ግልጽም በሆነው ወሙተሻቢሂ አሻሚም በሆነው። ሙሕከምም ተሻቡህም የሚባለው ከሰው አንጻር ነው። አሁንም ለአንዱ ግልጽ የሆነው ለሌላው አሻሚ ሊሆን ይችላል። ለአንዱ አሻሚ ሆኖ ለሌላው የበለጠ ግልጽ ሊሆን ይችላል፣ ቀላል ሊሆን ይችላል። ይሄ እንዴት ሊያስቸግርህ ይችላል ሊባል ይችላል። ቃለ ወላ ኑዚሉ አንሁ ከሱ ላይ አናስወግድም አንገፋም። ሲፈተን ባህሪን ሚን ሲፋቲሂ ከባህሪዎች ውስጥ አናስወግድም አይገባህም ብለን። ለምን? ሊሸናዓቲን ሹኒዓት ማጥላያ ስለተደረገ ስላጥላሉት ስላጠለሹት ይሄን ነገር አጠልሽተውታል፣ አጥፍተውታል፣ እንዲያስጠላ አድርገውታል፣ እንዲቀፍ አድርገውታል ብለን የአላህን ባህሪ ኧረ ይሄ እንኳን ቢቀርበት ብለን ልንል አንችልም፣ አንልም። ይህንን አንልም። ሊሸናዓቲን ሹኒዓት ስለተደረገ ማጥላያ ማለት ነው። ማጥላያ ስለተደረገ የአላህን ባህሪ አይገባህም ብለን ውድቅ አናደርግም። ቃለ ወላ ነተዐደ አልቁርአነ ወልሐዲሰ ቁርአንና ሐዲስንም አንሻገርም፣ አንተላለፍም። የቁርአንና የሐዲስን መመሪያ አንተላለፍም። የቁርአንና የሐዲስን ማብራሪያ አንሻገርም። ወላ ነዕለሙ አናውቅም ከይፈ ኩንሁ ዛሊከ አይ ሐቂቀቱ ዛሊከ የዚህ ትክክለኛ ማንነት ሐቂቃው ምን እንደሆነ ልንረዳ አንችልም። ኢላ ቢተስዲቅ ረሱል ሰለላሁ ዐለይሂ ወሰለም ወተስቢት አልቁርአን መልእክተኛውን እውነት ብሎ በመቀበልና ቁርአንን በማረጋገጥ እንጂ በቁርአን በማመን በቁርአን በማረጋገጥ እንጂ ሐቂቃው ምን እንደሆነ ልናረጋግጥ አንችልም። ስለዚህ እኛ ትክክለኛውን ነገር ልንደርስበት የምንችለው መልእክተኛው ዐለይሂ ሰላቱ ወሰላም ባስቀመጡት ልክ ቁርአን በሚለው ልክ ስንሄድ ነው ማለት ነው። ኢዘን ኢማሙ አሕመድ ዐለይሂ ረሕመቱላህ የአላህን ሱብሓነሁ ወተዓላ ባህሪያቶች እንዲሁም ስያሜዎች በምን መልኩ መቀበል እንዳለብን አስቀመጡ ማለት ነው። ከይፍያ አናስቀምጥም፣ አናዛባም፣ አዛብተን የምንተረጉመው ነገር የለም። ለምን ወላ ማዕናን አንፈስርም ነው ያሉት እንዳንል ኢማሙ አሕመድ ያስቀመጡት አለ ፈስረው አብራርተው አስቀምጠው ያለፉበት ማለት ነው። ጠይብ ያንን ለምን አብራሩ? ስለዛ ሲፋ ቁርአን የአላህ ቃል ነው አሉ ኢማሙ አሕመድ ዐለይሂ ረሕመቱላህ። የአላህ ቃል ነው፣ አላህ ተናግሮበታል። ተከለመ ቢሂ ሐቂቀተን ወሁወ ከላሙሁ የሱ ንግግር ነው፣ በትክክል የተናገረው ነው አሉ እንጂ እናንተ እንደምትሉት ሳልፈስር ቁርአን ማዕና ቁርአን የአላህ ቃል ነው አንልም፣ እንደዚህ ነው እንደዚህ ነው ሳይሉ አህለል አህዋዎች እንደሚሉት አልንም ብለው ነው የተገረፉት። ጠይብ አንፈስርም ቢሉ ማዕና የለውም ቢሉ ኖሮ ለምን እዚህ ደረጃ ደረሱ ነበረ? ስለዚህ ኢማሙ አሕመድ ወላ ማዕና ሲሉ ማብራሪያ አንሰጥም ሲሉ ማዕናውን አንጠይቅም ሲሉ የትኛውን ነው? ዛሂሩን ትክክለኛ ማዕናውን የሚጋፋ የሆነና ከሱ ጋር የሚቃረን የሆነ ማብራሪያ ሳንጠይቅ ወይም ደግሞ በዛ መልክ ለአላሁ ጀለ ወዐላ ደግሞ እንደዚሁ አምሳያ አናደርግለትም ማለት ነው ብለው አልፈዋል። አላህ እንዳለው እንላለን፣ መልእክተኛው እንዳብራሩልን አብራርተን እናልፋለን። የሚያታግለንና የሚያስጨንቀን ነገር የለምና ብለዋል ኢማሙ አሕመድ ዐለይሂ ረሕመቱላህ። ይሄ ነው የአህሉ ሱናዎች መንገድ። እዚህ ድረስ ይበቃናል። ወሰለላሁ ወሰለም ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።